እነሆ መቆያ። በመቆያችን እናቆያችሁ።
9ኛው ክፍለ ዘመን መጨረሻ ከአፍሪካ ሀገራት ሁሉ ከአውሮፓ ተጽዕኖ ሙሉ ለሙሉ ነጻ የነበረችው ብቸኛው ሀገር ጥንታዊቷ የኢትዮጵያ ግዛት ነች። ይህ ደግሞ የታሪክ አጋጣሚ አልነበረም። ኢትዮጵያ ሉዓላዊነቷን ያስጠበቀችው ወራሪዋ ጣሊያን ላይ በአድዋ ወሳኝና አንገት የሚያስደፋ ድል በመቀዳጀቷ ነው። አድዋ እንደ ከፍተኛ የቅኝ አገዛዝ ጦርነት አቻ የማይገኝለት ነው። እንደ እብሪትና ጠላትን አሳንሶ የማየት ጅልነት ማሳያነቱም መቼም መረሳት የለበትም ይላል History.net የተባለው። ጣሊያናዊው ጄኔራል ኦሬስቴ ባራቲየሪ ጦሩ በቁጥር እንደሚበለጥ አውቋል። ግን የኢትዮጵያውያን ተፋላሚዎችን አሳንሶ ሲያይ በራሱ የጦርነት ዕቅድ ላይ ግን የተጋነነ እምነት ነበረው ብሏል ግሬግ ብሌክ የተባለ ጸሐፊ። በአጭር ጊዜ ውስጥ ምኒልክን ቃሬዛ ላይ ጠፍሬ ወደ ሮም ወስደዋለሁ። በአድዋ ጦርነት ዋዜማ ባራቴሪ እንዲህ ነበር የፎከረው። አልሆነለትም። ጦሱ እሱ ላይ ሆነ እንጂ። ይልቁንም ሬሞንድ ጆንስ Battle of Adwa መጽሐፉ የባራቴሪን አስከፊ ፍጻሜ እንዲህ አስፍሮታል። በ1901 በሽታ አዳክሞት በሀብስበርግ አገዛዝ ስር በነበረችው ሴትርዝኔግ ከተማ ከተመ። መታመሙ ዜና ማሰራጫዎች በደረሰ በአጭር ጊዜ ላኪው ያልታወቀ ደብዳቤ ያለበት ቦታ ደረሰው። በጠና መታመምህን ጋዜጦች ላይ አነበብኩ ይላል ደብዳቤው። ደስ ብሎኛል። ሆኖም እንድትሞት አልፈልግም። ይህ ላንተ ቀላል ቅጣት ይሆናል። ለረጅም ጊዜ ሺህ ስቃዮች እንደሚደርሱብህ ተስፋ አደርጋለሁ። እንደ እውነቱ ሕመሙ አጭርና ከባድ ነበር። ደብዳቤው ከደረሰው ከአጭር ጊዜ በኋላ በሽታ ጣለው። ባራቲየሪም በድህነት የብቸኝነት ሞት ሞተ። ምኒልክ ጦርነቱን ለማስቀረት የተቻላቸውን ሁሉ ሞክረዋል ነው የሚሉት ታሪክ ዘጋቢዎች። ለጣሊያኑ ንጉሥ ኡምቤርቶና ለሌሎች ሲልኳቸው የነበሩት ደብዳቤዎች ምስክሮች ናቸው ይላሉ። ሆኖም አፍሪካን በመቀራመቱ እሽቅድምድም ጣሊያኖች በፍጥነት ኢትዮጵያን ይዘው ፉርሽ ባትሉን ማለት ነበረባቸው። ጣይቱ ብጡል አንቶኔሊ ስለ ጦርነት ዳር ዳር ሲላቸውና ሊፎክር ሲዳዳው በጸጋዬ ብዕር እንዲህ ይመልሱለታል።
እሱንስ ቢሆን ማን ይፈራሃል? በጦር ማስፈራራት ዲፕሎማሲህ ያንተ ትዕግስት አስጨራሽ ልሳነ ሰይጣን መሲህ ድንፋት ተፈርቶ ነጻነትን በዋዛ ማስፈራሪያ ቃል ያለ ጦርነት በገጸ በረከትነት አገርን ያህል ጉርሻ ሽልማት የምትጎርስ ይመስልሃል? እኛም እናውቃለን። መስሎን ነው እንጂ ያለ ደም ስርየት የለም። ደረቱን ለጦር እግሩን ለጠጠር ሰጥቶ ለአገሩ ማይሞት አንድ ኢትዮጵያዊ በአገራችን አልተፈጠረም። ደረቱን ለጦር እግሩን ለጠጠር ሰጥቶ ለአገሩ መሞት ጸጋው ነው እንጂ እስካሁን ድረስ ሀፍረቱ ነው አልተባለም፣ ወደፊትም አይባልም። ስለዚህ በትርጉም ተምሳል ባታስፈራራን ነው የሚሻል።
የጌትነት እንየው ጣይቱ ደግሞ እንዲህ ይላሉ።
የዛሬ ሳምንት አድርገው።
የኔ ሴትነት ያንተም ወንድነት የሚለየው እዚህ እንዳሻ በተንፈራገጥክበት ሚኒሊክ እልፍኝ ሳይሆን እዚያው ጦር ሜዳ ላይ ነው። ሂድ ሂድ፣ መንገዱን ጨርቅ ያርግልህ። እግሩን ለጠጠር ደረቱን ለጦር ሰጥቶ ደሙን ለሀገር ፍቅር አፍስሶ ለአፈር ክብር አፈር ለብሶ እሱ ወድቆ አገሩን የማያቆም እዚህ ያለ እንዳይመስልህ። ሂድ ሂድ፣ መንገዱን ጨርቅ ያርግልህ። የኢትዮጵያን ሰው ባታውቀው ነው። ለሀገር መሞት ማለት ለሀበሻ ጌጡ ነው። ሂድ ሂድና ባሻህ ጊዜ ተመለስ። ተሰናድተን እንጠብቅሃለን። ያንተን ወንድነትና የጣይቱን ሴትነትም ያን ጊዜ እናየዋለን። ሂድ ሂድ፣ መንገዱን ጨርቅ ያርግልህ።
በነገራችን ላይ በርካታ የውጭ ጸሐፊዎች ጣይቱን ወታደራዊ ስትራቴጂስት ይሏቸዋል። አንድ ጽሑፍ ለኢትዮጵያ ድል ወሳኝ የሆነውን በሰላዮች የሚሰበሰበውን መረጃ በአብዛኛው ይቀበሉና ይተነትኑ የነበሩት ጣይቱ ብጡል ነበሩ ይላል። እነኚሁ መረጃዎች ናቸው ምኒልክ ጣሊያኖች ይፈልጉ በነበረው በአዲግራት ሳይሆን አድዋ ላይ ጥቃት እንዲሰነዝሩ ያስቻላቸው። ጣይቱ ብጡል የተዋጣላት የኢትዮጵያ መሪ ነበረች። ኢትዮጵያ በአጣብቂኝ ውስጥ በነበረችበት ጊዜ ያሳየችው ድርጊቶች ኢትዮጵያን ከቅኝ ግዛትነት ያተረፈ ብቻ ሳይሆን አፍሪካም ከቅኝ እንድትወጣ መንገዱን ጠርጓል። ጣይቱ ከውስጥም ከውጭም የሚደርሱትን ጫናዎች በመቋቋም ብሔራዊ ጥቅሞችን አስጠብቃለች ይላል አንድ የድረገጽ ጽሑፍ። ጣይቱ ምንም እንኳን አውሮፓውያኑን ወዳጅነት ቢታገሱና በቤተ መንግሥት ዝግጅቶች ቢጠሯቸውም እነሱ ላይ የነበራቸው ጥርጣሬ ከፍተኛ ነው። ጠረናቸውን እንኳን አይወዱትም ነበር ይባላል። ምኒልክም ኢትዮጵያን ለመከላከል ሕዝባቸውን ከዳር ዳር ማንቀሳቀስ ነበረባቸው። ተክለ ጻድቅ መኩሪያ በአጼ ምኒልክና የኢትዮጵያ አንድነት መጽሐፋቸው ለክተቱ ምላሽ የሰጠውን ዘማቾች እንቅስቃሴ እንዲህ አስፍረውታል። የኢትዮጵያ ወታደር የጣሊያን አጥቂነት እንደታወቀና ክተት አዋጅ ከታወጀ ወዲህ ለዚህ ለአድዋ ጦርነት ቀረብ ያለው የጎጃም የበገምድርና ወሎና የላስታው ከ300 እስከ 500 ኪሎ ሜትር ያህል፣ የሸዋና የሐረር፣ የባሌ፣ የአሩሲ፣ የከምባታ፣ የሲዳሞ፣ የጅማ፣ የከፋ፣ የወለጋና የኢሉባቦር ጦር ከ1000 እስከ 1500 ኪሎ ሜትር ድረስ ርዝመት ያለውን አገር በእግሩ አቋርጦ ተጉዟል። አብዛኛው አጭር ሱሪና ጥብቆ ለብሶ በዚያ ላይ ነጠላውን ደርቧል። የሚራመደው በባዶ እግሩ ከድንጋይና ከእንጨት እንቅፋት ጋር እየታገለ ውስጥ እግሩን እሾህ በሙቀት ጊዜ ረሞጩ እያቆሰለው ነው። ምኒልክ የተጠቀሙበት እቅድ የዲፕሎማሲያዊና የጦር ክህሎቶቻቸው ውጤት ብቻ ሳይሆኑ ኢትዮጵያ በብዙ ክፍለ ዘመናት ያዳበረቻቸው ልዩ ሕጎች ውጤት ነው። እነኚህ ሕጎች የተፈጠሩት የተቀረው ዓለም ይጠቀምባቸው ከነበሩት ወታደራዊ ትምህርቶች ነጻ በሆነ መልኩ ሲሆን የኢትዮጵያን የራሷን ታሪክና መልክዓ ምድራዊ አቀማመጥ የሚያንጸባርቁ ነበሩ። ምኒልክ ጣሊያኖቹ በጠበቁት መንገድ አልገጠሟቸውም። በዚህ የተነሳ የአድዋ ጦርነት ለተከታዮቹ ምዕተ ዓመታት በወታደራዊ ትምህርት ቤቶች የሚተኮርበት ተግባራዊ ምሳሌ ሆኖ ኖሯል። በእርግጠኝነት ወደፊትም ይቀጥላል ይላል አንድ ጽሑፍ። ዋ አድዋ! አድዋ የትላንትናዋ ይኸው በአንቺ ሕልውና በትዝታሽ ብጽዕና በመሥዋዕት ክንድሽ ዝና በነጻነት ቅርስሽ ዜና አበው ተነሱ እንደገና ይላል ጸጋዬ ገብረ መድኅን። በነገራችን ላይ እኛ በታሪካችን ብንኩራራ ገለል በልና ገለል አርጋቸው ብንል፣ እንደ አጥቢያ ኮከብ ሲነጋ ታየ ብንል፣ የጀግና ልጅ እናት ታጠቂ በገመድ ልጅሽን አሞራ እንጂ አይቀብረውም ዘመድ ብንል የምንኮራበት ታሪክ በልብ ወለድ የሚኳኳል፣ በአኒሜሽን ቴክኖሎጂ የሚብለጨለጭ፣ ብዕራቸው የሰላ የፈጠራ ጸሐፊዎች የአእምሮ ውጤት ሳይሆን አውርተን የማንጨርሰው አኩሪ ታሪክ ስላለን ነው።
የምንኮራባቸው እናቶችና አባቶች ስለነበሩን ነው። Battle of አድዋ ላይ ከተጠቀሱት የጦርነቱ በርካታ ክስተቶች የሚከተለው የጣሊያኖችን ፍርሃት ቁልጭ አድርጎ በጣሊያን ወታደሮች መሃል ፍርሃት መስፈን ጀመረ። የኦሮሞ ፈረሰኞች መከሰት ግልጽ የሞራል ውድቀት አስከተለ። ኦሮሞዎቹ ፈረሰኞች ጠመንጃ አንጋቾች ነበሩ። ወደ አንድ ይዞታ ይጋልባሉ፣ ከፈረሶቻቸው ይወርዳሉ፣ ይተኩሳሉ። ኦሮሞዎቹ የሚንቀሳቀሱት በከፍተኛ ብቃት ስለነበረ እየተፈረካከሰ የነበረውን የጣሊያን የሞራል ውድቀት አፋጠኑት። ባራቲየሪ በኋላ እንደተናገረው ኦሮሞዎቹን በመፍራትና እንዲሁም የኦሮሞቹ ትጥቅ የያዙ ወታደሮችን ቆርጠው ይጥላሉ የሚለው እምነት በርካታ ወታደሮች እንደ እብድ መሳሪያዎቻቸውን እንዲጥሉ አደረጋቸው ይላል። ለጣሊያኖች የአድዋን ሽንፈት የመቀበሉ ነገር በእጅጉ አስቸጋሪ ነበር። ውጤቱ ከኢትዮጵያ ተራሮችና ሸለቆች አልፎ የጋሪባልዲን ሀገርም በፖለቲካ ቀውስ አምሷታል። የሕዝቡን ቁጣና ረብሻ በመፍራት ሮም ውስጥ ቲያትር ቤቶችና ዩኒቨርሲቲዎች ተዘጉ። ጠቅላይ ሚኒስትር ክሪስፒ ፊት ለፊት ድንጋይ ይወረውሩ የነበሩት ሰዎችን ለመበተን ፖሊስ ተጠራ። ክሪስፒ ከጥቂት ቀናት በኋላ ስልጣን ለቀቀ። የኔፕልስ ከተማም በሁከት ታመሰች። ረብሻውን ለመቆጣጠር ወታደሮች ተሰማሩ። ፕራቪያ የተባለችው ከተማ ነዋሪ ደግሞ የወታደር ማመላለሻ ባቡር ጣቢያውን ለቆ እንዳይወጣ ሐዲዱ ላይ መከላከያ ደረደሩ። የሮም፣ ቱሪን፣ ሚላንና ፓቪያ ሴቶች ማህበር አፍሪካ ያሉ ወታደሮቻችን በሙሉ ወደ ሀገራቸው ይመለሱ መግለጫ ወጡ። በተለያዩ ከተሞችም አድዋ ላይ እንደወጡ ለቀሩትና በስም ለተለዩትም ላልተለዩትም ሟቾች ጸሎተ ፍትሐቶች ተደረጉ። ቤተሰቦችም የዘመቱ ልጆቻቸው ከጦርነቱ በፊት ይልኩላቸው የነበሩ ደብዳቤዎችን ለጋዜጦች ይልኩ ጀመር። ደብዳቤዎቹ ዘማቾቹ ስለነበሩበት አስከፊ የኑሮ ሁኔታ፣ በተለይ ደግሞ ስለሚገጥማቸው ጦር ግዝፈት ያደረባቸውን ፍርሃት የሚገልጹ ነበሩ። የወቅቱ ንጉሥ ኡምቤርቶ የልደት ቀናቸው የሐዘን ቀን እንዲሆን አወጁ። በሴንት ፒተርስበርግ፣ በለንደን፣ በኒውዮርክ፣ በሺካጎ፣ በቦነስ አይረስ፣ በኢየሩሳሌም የሚገኙ የጣሊያን ማህበረሰቦች ለሟች ቤተሰቦችና ለጣሊያን ቀይ መስቀል ገንዘብ ሰበሰቡ። በነገራችን ላይ ፍራንቼስኮ ክሪስፒ ከስልጣን ከለቀቀ በኋላ በድህነት ሲማቅቅ ኖሮ እንደ አውሮፓ አቆጣጠር ነሐሴ 11 1901 ሕይወቱ አለፈች። አድዋ የዘመናዊቷ ኢትዮጵያ ጅማሬ ክስተት ብቻ አልነበረም። በተጨማሪም በዘመናዊቷ ጣሊያን የሕይወት ምስቅልቅል መጀመሪያ ብቻም አልነበረም። በእኔ አመለካከት አድዋ የዓለም ታሪካዊ ቅርስም ነው። አድዋ የአፍሪካን ታሪክ የወሰነ ጦርነት ነው ይላል ሬይሞንድ ጆንስ። ከድሉ በኋላም ጸጋዬ ጣይቱን እንዲህ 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 አስፎክሯቸዋል።
አካኪ ዘራፍ የጎበዝ እኩል፣ አካኪ ዘራፍ የወንዶች እኩል፣ የጀግኖች እኩል፣ ሳተናይቱ ጎንደሬት እኩል፣ የጠላት አንገት ሰባሪ ቁልቁል፣ ያንተው ሙሽራ ያንተው ቃል ሻውል፣ አካኪ ዘራፍ ጣይቱ ብጡል።
የጣይቱ ቀረርቶ በምኒልክ ቤተ መንግሥት ብቻ የተወሰነ ሳይሆን ከዳር ዳር ያስተጋባ ነበር። አድዋ ደም ግብር ነው አበው የለከሱት ቀንዲል። አድዋ የአፍሪካ ዱካ ነው አበሽ የከተበው ፊደል። ላጥፋህ ቢሉት መች ይጠፋል ጠላት በልቶ ያፈራ ተክል። ለዛሬም ታሪክ አባት ነው ነገም ሌላ ቀን ነው ለሚል። አድዋ ሰው ዛብ ደም ድልድይ፣ አድዋ ፍልሚያ አንድም ራእይ፣ ልብ ላለው ልብ ያነዳል ለምር ቀን ስንት ይሆናል። ነጻነት አይለመንም ያው ጥንትም ተጽፏል በደም፣ አገር ድንበሯ ሲነደል ያው ዛሬም ተናግሯል በፍም ብሏል ነቢይ መኮንን ለአድዋ 100ኛ ዓመት በጻፈው ግጥም። ጊዜ ውስጥ ምኒልክን ቃሬዛ ላይ ጠፍሬ ወደ ሮም ወስደዋለሁ ሲል የፎከረው አልቤርቶኒ በሽንፈት በጉልበቱ ተንበርክኮ ፊታቸው ሲደፋ ምኒልክ በጸጋዬ ብዕር እንዲህ ነበር ያሉት። አልቤርቶኒ፣ የውል ቃል የማፍረስ ወህኒ ገባርነት ጥቅም ካለው እስቲ እንደዚህ ቀምሰህ እየው። ያውልህ በላንተው ፍረድ። አንተው ከቋጠርከው ወጥመድ በስተቀር ሌላ ገመድ የለም እኔ ምኒልክ ዘንድ። አልቤርቶኒ፣ ምንድን ነው የምትፈልጉብን? ምን ሞት ነው የምትቀይሱብን? ከጥንተ ስልጣኔያችን ከቅድመ ታሪክ ቅስማችን አውሮፓውያኑም ቀሰማችሁ፣ ለስልጣኔ በቃችሁ። ዛሬ ደግሞ ተራችሁን እኛ ከስልጣኔያችሁ እንቅሰም ብንል በውል የለም ወደ ኋላ ቅሩ፣ እንዲያውም በጦር እለቁ ተደምሰሱ ነው የምትሉ። እኛ ለእናንተ ገብረን በቅኝ ቀንበር ካልመከንን ለነጻ እድገት ተስፋም የለን። አልቤርቶኒ፣ እንደው ምንድን ነው የምትፈልጉብን? ምን ሞት ነው የምትደግሱብን? በወቅቱ የታተመ ዘ ስፔክተተር የሚባለው የብሪታንያ ጋዜጣ እንዲህ ነው ያለው። ጣሊያኖች በዘመናችን ነጮች በአፍሪካ ከደረሰባቸው በእጅጉ የላቀ ታላቅ መቅሰፍት ወርዶባቸዋል። ይህን ነበር ያለው። በመጀመሪያው ፓን አፍሪካ ኮንግረስ የስብሰባው ተሳታፊዎች ዳግማዊ አጼ ምኒልክን ሁሉም ስፍራ ያሉ አፍሪካውያን ታላቁ መከታ የሚል ክብር አጎናጽፈዋቸዋል። ምሁራን እንደሚሉት ኔልሰን ማንዴላና በአንድ ወቅት የደቡብ አፍሪካ የውጭ ጉዳይ ሚኒስቴር የነበሩት አልፍሬድ ኒዞ የአገራቸውን ጸረ ኮሎኒያሊስት ትግል ከአድዋ ድል ጋር አያይዘውታል። የአድዋ ድል አፍሪካን የመቀራመቱ ሽቅድምድም የመጨረሻ መጀመሪያው ነው ይላሉ ምሁራን። የአድዋ ድል ጥቁር ዘር ለሰብአዊ ክብር ያደረገው ትግል ተምሳሌት ነው ተብሏል። የአንድ የቅኝ ገዢ ኃይል መሸነፍ ለአፍሪካ ሉዓላዊነት መረጋገጥና ለጸረ ቅኝ አገዛዝ ትግሎች አብሪ ኮከብ ሆነ ብሏል አንድ ጽሑፍ። የአድዋ ጦርነት ኢትዮጵያን ከሮም ቅኝ ተገዥነት ያዳነ ብቻ ሳይሆን አንዲትን አፍሪካዊት አገር በዓለም ኅብረተሰብ የሌሎች እኩያ አድርጓታል ብሏል African American Register የተባለ ድረገጽ። አፍሪካ አሜሪካዊ ታሪክ ባለሙያ ፕሮፌሰር ሞሊፍ ሳሳንቴ ደግሞ እንዲህ ይላሉ። በ1896 ጣሊያንን ድል ከነሳች በኋላ በአፍሪካውያን ዓይን እንደ ብቸኛዋ በቅኝ ያልተያዘች አገር ክብርና ሞገስ አገኘች ኢትዮጵያ ይላሉ። አፍሪካን ግሎብ ደግሞ ኢትዮጵያ ከ3000 ዘመን የሚልቅ ታሪክ አላት። ኢትዮጵያ የሚለው ቃል አንዲት አገር ወይም አካባቢ ስም ብቻ ሳይሆን አፍሪካ ወንድማማችነትና የነጻነት ጽንሰ ሐሳብ ገላጭ ሆኗል ነው ያለው። በነገራችን ላይ በአንድ ወቅት የተከበረው የአፍሪካ አሜሪካውያኑ Black History Month መሪ ቃሉ "Ethiopia meets error in truth" የሚል ነበር። ኢትዮጵያ ስህተትን በሐቅ የገጠመች እንደማለት ነው።
አብራችሁን ስለቆያችሁ እናመሰግናለን።